ዩኒቨርሲቲ ውስጥ የሚማር ማን ነው በሚባልበት ሰዓት ላይ እኔ እየተማርኩ ነው።
ከዩኒቨርሲቲ ትምህርት ጋር ከኮሌጅ ትምህርት ጋር የተገናኘ ያላቸው ሰዎች ያለው
አለ። እኔም ተማሪ ነኝ። ሁለተኛ ዲግሪ እየተማርኩኝ ነው።
ዛሬ ግን አጠናቃል።
አሜን።
ተመርቃል።
አሜን። እኔ በዚህኛው በግራ ጎኔ በኩል ኩላሊቴ ያመኝ ነበር። መተኛት መቆም ምናምን አልችልም ነበር። በሰዓቱ በጣም ጨንቆኝ ነበርና ነቢይ ነህ መተኛት እኮ አልችልም በዚህ ጋር ምናምን ብል ስል አንተ ከዛሬ ጀምሬ ተኛ በቃ ተሳክቷል ተኝተሃል ምናምን ስትለኝ ገብቼ ተኛው። እኔም ራሴ ኩላሊቴን በዚህ በግራዬ በኩል መተኛት አልችልም። አሁን ራሱ አዎ ያመኛል።
ያማል። ከዚህ በኋላ ተኛ።
አሜን።
አሜን።
አሜን። እስካሁን ምንም ነገር የለም።
ትተኛለህ።
በጣም ምንም ነገር
ዛሬ ችግራችሁን ከቦታ ውጡት፣ መከራችሁን ከስፍራ ውጡት ዛሬ። ምክንያቱም እኔ በተአምራት አምናለሁ። ዛሬም አሜን በል። በሚያም ነገር ላይ ፈውስ ሆኗል። በሚያማችሁ ነገር ላይ ፈውስ ሆኗል። ስም ማን ነው? ከየት አካባቢ ነው የመጣው?
ስሜ ግዛቸው እባላለሁ። የመጣሁት ከቡራዩ ነው።
እሺ ጊዜ ጌታ ምን አረገልህ?
እግዚአብሔር ያደረገልኝ ብዙ ነገር ነው፣ ግን እኔ የሚመሰክረው ጥቂቱን ነው።
እሺ።
ከዛሬ ጋር ሶስተኛ ቀን ነው መሰለኝ ወደዚህ የመጣሁኝ። እዛኛው church ባለንበት ሰዓት ላይ በነበራችሁበት አንድ ቀን መጥቼ አውቃለሁኝ።
እዛኛው?
እዛኛው።
Okay፣ እሺ።
እና ህይወት የምትባል አንድ የመስሪያ ቤታችን ሰራተኛ ይዛኝ መጣ። እግዚአብሔር ተናግሮኝ ወደ ሆኖልኝ ነበር። ያኔ አልመሰከርኩም።
ዋጥ አድርገህ ዝም አልክ።
አሁን ግን የሚመሰክረው ባለፈው I think አምስተኛ ወር ውስጥ ነው። ህፃን ልጅ ይዤ እዚህ ጋር መጥቼ ነበርና ተጸልዮኝ ነበር። የመንግስት እንትን ዩኒቨርሲቲ ውስጥ የሚማር ማን ነው በሚባልበት ሰዓት ላይ አንድ እኔ እየተማርኩ ነው።
ከዩኒቨርሲቲ ትምህርት ጋር ከኮሌጅ ትምህርት ጋር የተገናኘ ያላቸው ሰዎች ያለው
አለ። እኔም ተማሪ ነኝ።
ኮሌጅ ተማሪ ነህ?
ዩኒቨርሲቲ ተማሪ ነኝ።
ዩኒቨርሲቲ።
ሁለተኛ ዲግሪ እየተማርኩኝ ነው።
ዛሬ ግን አጠናቃል።
አሜን።
ተመርቃል።
አሜን። ሁለተኛ ደግሞ የ sister ልጅ ሁለት ቦታ እየተማረ ነው ብዬ ነበር።
እሺ።
እና አንደኛው የግል ትምህርት ቤት ነው የሚማረው፣ ሁለተኛ ደግሞ የመንግስት ትምህርት ቤት ነው የሚማረው። እና ፈተና አለው፣ ፈተናውን አልፈዋል ምናምን ብላኝ ነግረኝ ነበር። የይህ ልጅም ወለጋ ዩኒቨርሲቲ ላይ ሁለት ትምህርት እየተማረ ነው። አንደኛውን የግል ትምህርት ቤት፣ አንደኛውን ደግሞ የመንግስት ትምህርት ቤት እዛው ነው ማለት ነው።
እየተማረ ነው።
አዎ።
ቪካሎ የደረጃ ነው።
የደረጃ ተማሪ ነው። አዎ።
ዛሬ ግን ይኸውልህ እኔ ስናገርበት ይመረቃል።
አሜን።
ጩና አሜን በል።
አሜን።
ዛሬ በኢየሱስም ላንተም ለሱም ተመርቋል።
አሜን። እና ልጁ ሳይቆይ በ15 ቀን ሳይሞላው የ exit exam ተፈትኖ አለፈ።
Wow፣ ኢየሱስ ጌታ ነው ብያለሁ። ማንም ይፈትን ታልፋለህ። እሺ።
ሁለተኛ ነገር ደግሞ እኔ በዚህኛው በግራ ጎኔ በኩል ኩላሊቴ ያመኝ ነበር። መተኛት መቆም ምናምን አልችልም ነበር። በሰዓቱ በጣም ጨንቆኝ ነበርና ነቢይ ነህ መተኛት እኮ አልችልም በዚህ ጋር ምናምን ብል ስል አንተ ከዛሬ ጀምሬ ተኛ በቃ ተሳክቷል ተኝተሃል ምናምን ስትለኝ ገብቼ ተኛው። እኔም ራሴ ኩላሊቴን በዚህ በግራዬ በኩል መተኛት አልችልም። አሁን ራሱ አዎ ያመኛል።
ያማል። ከዚህ በኋላ ተኛ።
አሜን።
አሜን።
አሜን። እስካሁን ምንም ነገር የለም።
ትተኛለህ ዝም
በጣም ምንም ነገር የለም።
አ?
ምንም ነገር የለም። እስካሁን ምንም መርፌ የለም፣ ምንም የለም።
አረ ጌታን አመስግኑልኝ። ምክንያቱም እኔ በተአምራት አምናለሁ። ዛሬም አሜን በል። በሚያም ነገር ላይ ፈውስ ሆኗል። በሚያማችሁ ነገር ላይ ፈውስ ሆኗል። እና መተኛ ትቸገር ነበር።
እኔ በዛ ሳምንት በተለይ አንድ 15 ቀን በጣም የሚጨንቀኝ ነበረ። በአንደኛ ጎኔ ብቻ ነው የሚተኛ፣ በአንድ ጎን ደግሞ ሰው መተኛት አይችልም ረጅም ጊዜ እና ይጨንቀኝ ነበረ። ለብቻ ነበር የሚተኛው። ልብስ መልበስ ምናምን ይከብደኝ ነበር እና በሰዓቱ በጣም ጨንቆኝ ነው ወደዚህ የመጣሁኝ። ሄድኩ፣ ገባው፣ አጣው በሽታዬን አልተመረመርኩም፣ ደህና ነኝ፣ በቃ normal።
አጣ።
ምንም የለም፣ ያው ደህና ነኝ።
ዛሬ ችግራችሁን ከቦታ ውጡት፣ መከራችሁን ከስፍራ ውጡት ዛሬ። እሺ።
ከዚያ በኋላ ልጁ እንደገና እዛ መንግስት ዩኒቨርሲቲ ውስጥ እንትን ነበርና የሚማሩበት ዩኒቨርሲቲ ውስጥ የአየር መንገድ ማስታወቂያ ያወጣል በየሰዓቱ በየአመቱ ምናምን መሰለኝ እና ልጁ እዛ ተወዳድሮ የጽሁፍ ፈተና አልፎ ነበር።
በዛኛው ባለፈው ሳምንት ደግሞ አየር መንገድ እንደገና ጠራውና ለ interview ሂዶ ተፈተነ።
እሺ።
ማታ እኔ ሁል ጊዜ አንተ ቤት ብትመጣ ለአንተ ሳልጸልይ አለቅም።
Okay፣ ትጸልያለህ።
እንደዛ ነው ለመድኩኝ። ምክንያቱም እግዚአብሔር ይረዳኛል። ያው ጌታ ያለኝን መጀመሪያ ቤት ሳገኝ ወደ ትዳር ሳልይዝ በፊት ቤት ሰራውኝና ቤት ሲሰጠኝ እግዚአብሔር ምንድነው ያልኩኝ፣ ሰዎች የሚተኙበትን አልጋ እስክጠበን ቤቱ እስክጠበን ድረስ እንግዳ መቀበል አለብኝ እና ቤት የሚመጣውን ሰው ደግሞ የእግዚአብሔርን ቃል መናገር አለብኝ፣ ልጸልይለት ይገባል ብዬ ቃል ገባሁ።
ኪዳን ገባክ።
ኪዳን ገባውና ያንን ቃሌን ለመጠበቅ ማንኛውም ነቢይ ወር ማንም ቢመጣ ማለት ነው እግዚአብሔር ዓይኔን ይከፍታል በዛ ሰዓት ላይ እና በዛ ሰዓት ላይ እጸልይላቸዋለሁ ይሆናል። በዛ መልኩ ነው ልጁን ጸለይኩለትና ሄደ። ፈተና እንዴት ነው ምናምን ስል በጣም ቀላል ነው አለ። ግን እንትኑ ውጤቱ አልወጣም እስካሁን።
እስካሁን አልወጣም። ግን ጸልየልለታል።
እኔ ቻልኩትን ለእግዚአብሔር ነግሬለታለሁ።
በቃ እኔም ልተባበር ዛሬ።
እኔ በጣም ደስ ይለኛል። በተለይ የልጅነት ጸሎቴ እንዲመለስልኝ በጣም ነው የምፈልገው።
Yeah፣ ጸልይልሃለሁ። ጌታ ድንቅ ነው።
አሜን።
ለአንተም ለእሱም መልካም አድርጓል።
አሜን።
ለጌታ ክብር አምጡለት። እንኳን ደስ አለ። ፈውስ ይጽና።
አሜን።
በኢየሱስ ክርስቶስ ስም የልጅ ፈውስ። እሺ፣ ጸልያለሁ። መልካም ይሆናል።
አሜን።
ጌታ መልካም ይሆናል።
አሜን።
ጌታ መልካም ይሆናል ብሏል።
አሜን።
ቫላጋ ነገሮችን ይቀይራል ጌታ።
አሜን።
ከ sinus ጋር የተገናኘ እንደዚህ
ታናሽ ወንድሜ ነው።
ወንድምህ ነው። ዛሬ ለእሱም ፈውስ ይሆናል።
አሜን።
አሁን እሱን የነገርኩ አሁን ለነገርከኝ ችግር ምልክት እንዲሆን ነው።
አሜን።
የሰላም አምላክ ቀድሞ ሄዷል።
አሜን።
የሰላም አምላክ ቀድሞ ሄዷል።
አሜን።
ቤትክ የሰላም አምላክ ቀድሞ ሄዷል።
አሜን።
በኢየሱስን ሁሉን ሰላም አድርጓል።
አሜን።
ሁሉን ደህና አድርጓል።
አሜን።
በጌታ በኢየሱስ ስም ቀንበር ተሰብሯል።
አሜን።
የሆነ አጠና ምናምን የሚሸጥበት ሰፈር።
አዎ፣ ከኛ ቤት ዝቅ ብሎ አንድ የሆነ የአጠና ቤት አለ።
አጠና ቤት አለ። ቤት በዛ ጋር መልአኩ በዛ ጋር አርፎ ቤት ሲገባ ይችላል።
አሜን።
ሰላም ሆነ በልሲ።
አም ሆነ።
ጌታ ቤት መጣ ማለት በቃ ነገሩ already ተሰርቷል።
አሜን።
ንጉሱ ቤት ገብቷል።
አሜን።
በኢየሱስም ጸለይኩልህ። ለወንድሞች በረከት ይሁን።
አሜን።
አሁንም ውጤት ይምጣለት።
አሜን።
ውጤት በፍጥነት እንዲለጠፍ አንደኛ እንዲሆን ጸለይኩለት።
አሜን።
በኢየሱስ ክርስቶስም ያንተ ምርኮ ያንተ ጸጋ ይለቀቅ።
አሜን።
አሁንም መንፈሳዊ ዓይኖች ይከፈቱ።
አሜን።
መንፈሳዊ ጆሮ ይከፈት።
አሜን።
ፈውስ ተአምራት እንዲሆንልህ ጸልያለሁ።
አሜን።
መርገም ከዚህ ሰዓት ጀምሮ ተሰብሯል።
አሜን።
ፍጹም በኢየሱስ ስም ተአምራት ሆነ። ቀንበር ተሰበረ።
አሜን። አሜን።
ቤትህ ውስጥ ሰላም እንዲሆን ጸልያለሁ።
አሜን።
ይህ ደግሞ ሆኗል።
አሜን።
አሜን። ደስ እያለ ሂድ።